ዛሬ እለያያለሁ፣ ነገ እለያያለሁ ብለው ህይወታቸውን እንደዚች አንጠልጥለው የያዙ ብዙ ሰዎች ይኖራሉ። ከምንወደው ሰው ጋር መለያየት፣ ፍቺ ሲያጋጥመን ማድረግ ያለብን በሶስተኛ ደረጃ ምን መሰላችሁ? የመለያየት ታሪካችንን እያሰብን እያሰላሰልን እንደዛ እንዲሆን አልፈልግም፣ እንደዚህ አይነት ነገር እንዲያጋጥመኝ አልፈልግም፣ አገባ ፈታ ይባላል። ከዛ በኋላ ደግሞ እንደ እከሌ እኮ ሁለቴ ሶስቴ ፈታ፣ አሁንም አግብታ ፈታች፣ ባለፈም ፈታች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ሁላችሁም በያላችሁበት የአላህ ሰላም እዝነትና ራህመት በሁላችሁም ላይ እንዲሆን እየተመኘሁኝ ዛሬም እንደተለመደው በአዲስ ሀሳብ በአዲስ ፕሮግራም መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ፕሮግራም ከመለያየት በኋላ ወይም ከፍቺ በኋላ አዲስ ህይወትን ለመጀመር፣ አዲስ ግንኙነትን፣ ስኬታማ የሆነ የትዳር ህይወትን ግንኙነት ለመመስረት ማወቅ ያሉብንና ማድረግ ያለብን አምስት ነገሮችን ይዤላችሁ መጥቻለሁኝ። ቤተሰቦች፣ ብዙዎቻችን በዚህ ህይወት ውስጥ እናልፋለን፣ በዚህ ነገር ውስጥ እናልፋለን። አብዛኛው ሁሌም ግን የሚነገረው በብዙ ቦታዎች እኔንም ጨምሮ የሚነገረው ትዳራችን እንዴት ስኬታማ ማድረግ እንዳለብን፣ ግንኙነታችን እንዴት ጠብቀን መቆየት እንዳለብን ነው እንጂ ግንኙነቶች ከፈረሱ በኋላ፣ ከተለያየን በኋላ እንዴት በአዲስ መንፈስና በአዲስ ስሜት ወደ ሌላ መንገድ መሄድ እንዳለብን አናቅም። ለዛም ዛሬ እጅግ በጣም ይጠቅማቸዋል ብዬ ያሰብኳቸውን ምርጥ የሆነ ነጥብ ይዤላችሁ መጥቻለሁኝ። ቤተሰቦች፣ ብዙዎቻችሁ የምትወዱትን፣ የምትፈልጉትና የምትመኙትን ሰው፣ ትዳር አታችሁ በጣም በብዙ ሀዘን ውስጥ፣ ችግር ውስጥና ጸጸት ውስጥ ልትሆኑ ትችላላችሁ። በእርግጠኝነት ይህን ቪዲዮ ከተመለከታችሁ በኋላ ግን ከዚህ ካላችሁበት የመንፈስ መረበሽና የጸጸት ስሜት ወጥታችሁ ወደ አዲስ ወደ ተሻለ ህይወት እንደምትሄዱ እርግጠኛ ስለሆንኩኝ ለቤተሰባችን አዲስ የሆናችሁ አዲስ ተመልካቾቼ subscribe በማድረግ ቀጣይም የምናስተላልፍላችሁ ምርጥ ምርጥ ፕሮግራሞች እንድትካፈሉ በፍቅር እጠይቃለሁ። ቤተሰቦቻችን፣ የምናቀርብላችሁ ፕሮግራሞች፣ ሀሳቦች፣ መልእክቶች የምትወዷቸው፣ የሚስማማችሁ ነጥቦችን፣ ጥሩ ነገሮች የምታገኙባቸው ከሆነ ለሌሎችም ወገኖች እንዲደርስ፣ ለሌሎችም ሰዎች እንዲደርስ share በማድረግ ቻናላችንን እንድናሳድግና የኛ አጋር ሆናችሁ ሀሳባችን ለብዙሃን እንዲደርስ ስለምንፈልግ ይሄን like፣ comment እና share በማድረግ አጋርነታችሁን እንድታሳዩኝ በክብር እየጠየቅኩኝ ቀጥታ ወደ ፕሮግራሙ ገባለሁ። የመጀመሪያውና አንደኛ፣ ብዙዎቻችን ግንኙነታችን ሲቋረጥ ወይም ትዳራችን በፍቺ ሲጠናቀቅ ብዙ ጊዜ ምንድን ነው የምናደርገው? ልክ ያንን ሰው እንደተበቀልን፣ ያንን ሰው እንደማስቀናት ወይም ደግሞ ከዛ ስሜት ለመውጣት በማሰብ በፍጥነት ወደ ሌላ ግንኙነት እንገባለን። ግንኙነታችን በመለያየት ሲደመደም ወይም ደግሞ ትዳራችን በፍቺ ሲጠናቀቅ ቆም ብለን ለራሳችን የሆነ ጊዜ፣ ለራሳችን የሆነ እረፍት ወስደን ስለጠላነው ነገር፣ ስለተፈጠረው ነገር፣ ስለምንወደው ነገር፣ ስለምንጠላው ነገር፣ ያ ግንኙነት ስላጋጠመው ነገር በደንብ በጥሞናና በጥሩ ሁኔታ ማሰብ ይገባናል። ለምን ብዙ ጊዜ ካያችሁ የሆነ ሰው አገባ ፈታ ይባላል። ይሄ ነገር የሚሆነው ለምን ይመስላችኋል? ብዙ ጊዜ ከአንድ ግንኙነት መቋረጥ በኋላ በፍጥነት ወደ ሌላ ግንኙነት እንገባለን። ያ ማለት መጀመሪያ የተሳሳትናቸውን ስህተቶች አሁንም እንደግማቸዋለን ማለት ነው። ስለዚህ መጀመሪያ የመለያያችን መንገድ የሆነውን መጀመሪያ የተሳሳትናቸውን ነገሮች ላለመድገም የመጀመሪያውን ስህተት ጊዜ ወስደን ቆም ብለን ማየትና ከራሳችን ጋር መክረን ስለምንወደው ስለምንጠላው፣ መጀመሪያ ያጋጠመን ነገር የኔ ጥፋት ምን ነበረ፣ የእሱ ጥፋት ምን ነበረ፣ የኔ ስህተት ምን ነበረ፣ የዛ ሰው ስህተት ምን ነበረ። ምንም ቢሆን የአንድ ግንኙነት መፍረስ ወይም ለአንድ ትዳር መበላሸት የቱንም ያህል ቢሆን የ percent እና የአስተዋጽኦ ልዩነት ሊሆን ይችላል እንጂ የሁለታችንም አስተዋጽኦ ስለሚኖረው ቢያንስ እኔ ጋ የነበረው ስህተት ምን እንደነበር ማወቅ መቻል አለብኝ። ለዛ ደግሞ ቆም ብለን ራሳችንን የምናይበት፣ ራሳችን ጋር የምንወያይበት እና ጊዜ የምንወስድበት ሰዓት ስለሚያስፈልገን ከግንኙነት መቋረጥ በኋላ መጀመሪያ ማድረግ ያለብን ነገር ከራሳችን ጋር በደንብ መምከር፣ ማስተዋልና ጊዜ መውሰድ ነው ማለት ነው። ሁለተኛው ምን መሰላችሁ ቤተሰቦቼ፣ የፍቺ ታሪካችንን በደንብ ማጥራት ይኖርብናል። ብዙ ጊዜ እኛ ፍቺ ወይም መለያየት ሲያጋጥመን ምንድን ነው የምናደርገው? ስለዛ ነገር ቁጭ ብለን እናማረራለን። ስላለፈው ነገር እያማረርን፣ ስላለፈው ነገር እየተጸጸትን፣ ስላለፈው ነገር ብዙ ምክንያቶችን እየደረደርን ከመቀመጥ ይልቅ ያለፈው የፍቺው መንስኤው ምን ነበረ? ምን ይዞ መጣ? ምርጫዬ እንዴት ነበረ? ምን ነበር ያጣሁት? ምንስ ነበር የሰጠሁት? ብለን በደንብ ማሰብና እንዲሁም ደግሞ ስለ ስሜታችን፣ ስለ ፍላጎታችን፣ አሁን እኛ ውስጥ እየተመላለሰ ስላለው ነገር፣ አሁን እኛ እያሰብነው ስላለው ነገር፣ ስለ እኛ ስሜት፣ እኛ ውስጥ ስለሚመላለሰው ነገር በጥልቀት ማሰብና ከዛ ትኩሳት ለመውጣት መሞከር አለብን። ሌላም ደግሞ በጣም የሚቀርበንን፣ በጣም የምንወደውን እንዲሁም ደግሞ እኛን ከመውቀስ፣ ከማጣጣልና ጥፋተኛ አድርጎ ጸጸትና ያልሆነ ስሜት እንዲሰማን ከማያደርጉን ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ አብረን በዙሪያችን ካሉ ሰዎች ጋር ስላለፈው ነገር መወያየት። ያ ምን ያደርግልናል? እነዛ መልካምና ቀና ሰዎች በዙሪያችን ያሉን ሰዎችን ስላለፈው ትዳሬ፣ ስለተለያየነው ሰው፣ ስላልተሳካው ትዳር ባወራን ቁጥር የእኛንም ስህተት ፍንትው አድርገን እንድናይ ጥሩ ምክረ ሀሳብ ሊሰጡን ስለሚችሉ የቅርባችን ከሆኑ ሰዎች ጋር ቁጭ ብለን የመወያየትን ባህል ከፍቺ በኋላ ብናዳብር ለመጸጸትና ራሳችንን ለመውቀስ ሳይሆን በትክክል ነገሩን አውቆ መማሪያ ለማድረግ በጣም ይረዱናል ብለን ከምናስባቸው ሰዎች ጋር መወያየት ነው ሁለተኛው ነጥብ። መጥፎ ብለን የምናስበው ነገር እኛ ህይወት ውስጥ ሲመጣ ሁሉ ነገር እዛ ጋር እንዳበቃ እናስባለን። ነገር ግን ከምንወደው ሰው ጋር መለያየት፣ ፍቺ ሲያጋጥመን ማድረግ ያለብን በሶስተኛ ደረጃ ምን መሰላችሁ? ቀጣዩ ጊዜ በጣም መልካም እንደሆነ ማሰብ ነው። ከዚህ በኋላ በእኛ ህይወት ውስጥ የሚመጣው ሰው እጅግ በጣም መልካም፣ የሚገባን፣ ለእኛ የሚሆን መልካም ሰው እንደሚመጣ ሙሉ ለሙሉ እምነትን ማሳደር ነው። አንዳንዴ ወይ እኛ እናጠፋና ትዳራችን በፍቺ ይጠናቀቅ ይሆናል፣ ግንኙነታችን በመለያየት ያበቃ ይሆናል። ያኔ ምን እናስባለን? እከሌን የመሰለ ሰው ከዚህ በኋላ ኬት አመጣለሁ? የኔ ጥፋት ነበር እኮ፣ እኔ ለዚህ ማልሆን ሰው ነኝ፣ እኔ ለፍቅር ያልተፈጠርኩ ሰው ነኝ፣ እኔ ለትዳር የማልሆን ሰው ነኝ ብለን ብዙ ነገርን በማማረርና ራሳችንን በመውቀስ እናሳልፋለን። ነገር ግን ፈጽሞ ከዚህ ነገር መቆጠብ አለብን። ይሄ ነገር ሲያጋጥመን ምንድን ነው ማድረግ ያለብን? ከዚህ የተሻለ ነገር አገኛለሁ፣ ከዚህ የተሻለ ነገር ይመጣል፣ ከዚህ የተሻለ ነገር ይጠብቀኛል ብለን ራሳችንን ማሳመን መቻል ያለብን። ብዙ ጊዜ ያለፈው ትዳራችን ወይም ግንኙነታችን በመለያየት ሲጠናቀቅ በጣም የሚያፈቅረን፣ የሚረዳን እንዲሁም ደግሞ ከኛ ጋር ህይወቱን ሙሉ የሚያሳልፍ ሰው እንፈልጋለን። ይህን ነገር ግን የምንፈልገው ከባለፈው ከተበላሸው ነገር በመነሳት ነው። የፍቺ የመለያየት ታሪካችንን እያሰብን እያሰላሰልን እንደዛ እንዲሆን አልፈልግም፣ እንደዚህ አይነት ነገር እንዲያጋጥመኝ አልፈልግም እያልን ነው። መሆን ያለበት ግን ያለፈውን ፋይል ሙሉ ለሙሉ ዘግተን፣ ያለፈውን ነገር ሙሉ ለሙሉ ትተን በአዲስ መንገድ ይገባኛል፣ ጥሩ ሰው አገኛለሁ፣ ጥሩ ሰው ይመጣል ወደ እኔ፣ በእኔ ህይወት ውስጥ አሁን እየመጣ ያለው ሰው፣ አሁን ያለው ሰው መልካም ነው፣ ጥሩ ነው፣ የምፈልገውን አይነት ህይወትን፣ ትዳርንና ፍቅርን ሊሰጠኝ የሚችል ሰው ነው ብለን ራሳችንን ሙሉ ለሙሉ ማሳመንና ጠዋትም ማታም ይሄን ነገር ለራሳችንን መንገር ይኖርብናል። አራተኛው ስለ ራሳችንና ስለ ሌሎች ሰዎች ወይም ደግሞ በእኛ ህይወት ውስጥ ስለሚመጡት ሰዎች የምንወደውን ነገር ማወቅ መቻል አለብን። እኛ የሚወደድ ነገር ምን አለን? እኛ መስጠት የምንችለው ነገር ምን አለን? ላለፈው ነገሬስ ምን ሰጥቼ ነበረ? ምን ይወደድልኝ ነበረ? ባለፈው ህይወቴ የኔ quality ነገሬ፣ የኔ ልዩ ነገሬ ምን ነበረ? አሁንስ እኔ ምን የተለየና ምን ምርጥ ነገር መስጠት የምችለው ነገር አለ ብለን ራሳችንን በደንብ መመርመር፣ እንዲሁም ደግሞ በእኛ ህይወት ውስጥ ዳግም የሚመጡት ሰዎች ሊሰጡን የምንፈልገውን ነገር፣ እነሱ ጋር ልናገኘው የምንፈልገውን quality፣ ከባለፈው ህይወታችን ያላገኘነውን ነገር በጥልቀት ማወቅ ይኖርብናል። ሌላው ከፍቺ በኋላ በዙሪያችን የሚነገሩ አላስፈላጊ ተጽዕኖዎች አሉ። ህይወታችን በመለያየትና በፍቺ ሲጠናቀቅ ብዙ ሰዎች በእኛ ዙሪያ ላይ ያሉ ሰዎች ለእኛ ያላቸው አመለካከት በጣም አሉታዊ ይሆናል። ያ በዙሪያችን የሚሰጠን ነገር ፈታች፣ ተለያየች፣ ተጠላች፣ ሰው ማግኘት አልቻለችም፣ ብቻዋን ቀረች፣ አልወለደችም። እነዚህ ሁሉ አመለካከቶች እኛ ውስጥ በጣም የሚያመጡት negative ነገሮች አሉ። እነዛን ነገሮች በፍጹም ወደ ውስጣችን እንዲገቡ መፍቀድ የለብንም። ከምንም በላይ ደግሞ ለኛ መጥፎ ስሜት እንዲሰማን የሚያደርጉንን ሰዎች እንዲሁም ደግሞ ያለፈውን ታሪካችንን እያነሱ ሁሌም እንትን issue የሚያደርጉ ሰዎችን መራቅ መቻል አለብን። አንዳንድ ሰዎች ዝም ብለው ወደኛ ህይወት ይመጡና ያለፈውን የከሸፈውን ነገር፣ የተሳሳተውን ነገር፣ የወደቅንበትን ነገር እያነሱ ሁሌም ጸጸት እንዲሰማን፣ ጥፋተኝነት እንዲሰማን ያደርጉናል። አዲስ ህይወት ለመመስረት የተሻለ ለመሆን እየጣርን ባለበት ሁኔታ ያንን ህይወት እያነሱ የሚቆሰቁሱን ሰዎች ወደኋላ ይመልሱናል። በራስ መተማመናችንን ያሳጡናል። ሁሌም ጥፋተኝነት እንዲሰማንና ያጣነው ነገር በጣም important እንደሆነ ብቻ እንድናስብ ስለሚያደርጉን ከቻልን ሙሉ ለሙሉ መራቅ፣ መራቅ ማንችላቸው ሰዎች ከሆኑ ደግሞ ዳግም ያን ታሪክ እንዳያነሱት ቋሚ የሆነ ማሳሰቢያ መስጠት እጅግ በጣም ወሳኝ ነገር ነው። አምስተኛው በተለምዶና በባህል ማህበረሰብ ውስጥ እየኖሩ ያሉ ይዘናቸው የመጣናቸው አመለካከቶች አሉ። እነዛን አመለካከቶች ማዘመን ያስፈልጋል። ማህበረሰቡ አንዴ ለወደቀ ነገር፣ ለተበላሸ ነገር ዳግም ይሻሻላል፣ ዳግም እድል አለን፣ ሊበላሽ ይችላል፣ ሊከሽፍ ይችላል፣ ነገር ግን ሁሌም መሞከር አለብን የሚል አመለካከትን አብሶ በእኛ ሀገር ደረጃ እኛ ውስጥ አላሰረጸም። ስለዚህ እኛ ዘመናዊ የሆነ አመለካከት፣ ዘመናዊ የሆነ እይታ ሊኖረን ይገባል። ሁሉ ነገሮች ህይወት ውስጥ ሁሌም አይስተካከሉም። በህይወት ውስጥ ጀምረን ማይሳኩልን ነገሮች አሉ። ፈልገን የምናጣቸው ነገሮች አሉ። እያስተካከልናቸው የሚበላሹብን ነገሮች፣ የሚከሽፉብን ነገሮች አሉ። ነገር ግን ነገሮች አልተሳኩም፣ ተበላሽተዋል፣ ከሽፈዋል ማለት ድጋሚ እድል የለንም ማለት አይደለም። ድጋሚ መጀመር አንችልም ማለት አይደለም። ድጋሚ ሌሎች መንገዶች፣ ሌሎች አማራጮች የሉም ማለት አይደለም። ስለዚህ ማህበረሰቡ እኛ ውስጥ አስርጾ ያኖረውን እያሰረጸም ያለውን በባህል ደረጃ እኛ ማህበረሰብ ውስጥ የተንሰራፋውን አመለካከት ሙሉ ለሙሉ ቀይረን መልካም የሆነና ዘመናዊ የሆነ አስተሳሰብን መያዝ መቻል አለብን። መሞከር እችላለሁኝ፣ ድጋሚ እድሉ አለኝ፣ እኔ ለሚመጣው አጋሬ ካለፈው የተሻለ ነገር መስጠት እችላለሁ፣ ምሰጠው ነገርም አለኝ፣ እኔ መልካም ነኝ፣ ጥሩ ነኝ። ተሳስቼ ሊሆን ይችላል። የሆነ ወቅት ላይ በስህተት ህይወቴን የምፈልገውን ነገር አጥቼ ሊሆን ይችላል። ወይም ደግሞ ያ ሰው አጥፍቶብኝ ያ ሰው የምፈልገውን ነገር ሳያረግ ቀርቶ ግንኙነቴ ተቋርጦ ሊሆን ይችላል። ያን ጊዜ ተምሬበታለሁ። ያን ጊዜ መርምሬ ጥፋቴንና ድክመቴን አውቄበታለሁ። የምፈልገውን ነገር አውቄያለሁ። ስለዚህ በህይወቴ ለሚመጣው አዲስ ሰው ምን መቀበል እንደምፈልግና ምን መስጠት እንደምችል አውቃለሁኝ የሚል እምነት ሙሉ ለሙሉ እኛ ውስጥ ማሳደር አለብን። ብዙ ጊዜ መለያየት ሲባል ብዙዎቻችን በቃ ያበቃ የተቆረጠ የተጣለ ነገር አድርገን እናስባለን። ግን ምናልባት እኛ አሁን በመለያየት ውስጥ ያለን ሰዎች፣ በመለያየት ውስጥ ያለፍን ሰዎች፣ ቆርጠን የተለያየን ሰዎች ከአንዳንድ ሰዎች የተሻለ ነን። በምን? ምናልባት ዛሬ እለያያለሁ ነገ እለያያለሁ ብለው ህይወታቸውን እንደዚች አንጠልጥለው የያዙ ብዙ ሰዎች ይኖራሉ። እንዲሁም ደግሞ በቃ ይሄ ሊለወጥ አይችልም፣ ሊቀየር አይችልም ብለው ትዳራቸውን ትተውት በመሰላቸትና በመዘናጋት በመተው ውስጥም እየኖሩ ያሉ ሰዎች አሉ። እኛ ግን ወስነን አዲስ ህይወት ለመጀመር፣ አዲስ ምዕራፍ ለመጀመር፣ ካለፈው ነገራችን ካልተሳካው ነገር ለመማርና ህመሙን ለመጋፈጥ ህመሙን ለመቀበል ወስነን አቁመነዋል። ያኛ የተሻለን ያደርገናል። ፍቻችን እንደ እንቅፋት ሳይሆን መፋታታችንን እንደ ጥሩ source አይተን አዲስ ህይወት ለመመስረት ሁሌም ዝግጁዎች መሆን አለብን። ይህንን ስንል መለያየት እንትን ነው፣ በጣም ጥሩ ነገር ነው። ወይም ደግሞ በትናንሽም በትልቁም ነገር ትዳራችንን በቃ አዲስ ህይወት ልጀምር ብለን መለያየት መቷተው አለብን እያልን አይደለም። መለያየት ጥሩ ነገር አይደለም። ነገር ግን በህይወት አጋጣሚ ውስጥ ሊያጋጥመን የሚችል ነገር ነው። ያጋጠመን እዚህ ህይወት ውስጥ እያለፍን ያለን ሰዎች ካለን የተሻለ ነገር እንደምናገኝ፣ የተሻለ ነገር እንደሚገባን ማመንና ማሰብ፣ በራስ መተማመናችንን ማጣት የለብንም። ሁሌም ለራሳችን ይሄን ነገር እየነገርን የተሻለ ነገር አለን ብለን ካለፈው ነገር ተምረን ቀጣይን ህይወታችንን በጣም ጥሩ ለማድረግ ጥረት ማድረግ ይኖርብናል። ልጆችን በመለያየት ውስጥ ሆነን ብቸኛ እናትና ብቸኛ አባት ሆነን እያሳደግን ያለን ሰዎች ከምንም በላይ ተስፋ በመቁረጥ ውስጥ፣ በመሰላቸት ውስጥ እና ልክ እንዳልተሳካልን፣ እንደከሸፍን፣ የሆነ ነገር በቃ እንዳበቃልን እያሰብን ስናሳድጋቸው ለልጆቻችን ሳይኮሎጂ፣ ለልጆቻችን በራስ መተማመን ራሱ በጣም ከፍተኛ አስተዋጽኦ ስላለው ምንጊዜም ይሄ ነገር የሚጠቅመው አዲስ ትዳር ለመመስረት አዲስ ግንኙነት ውስጥ ለመግባት ብቻ ሳይሆን ልጆቻችንንም ደስተኞች ሆነን በራስ መተማመን ያላቸው እኛም በራስ መተማመን ያለን አንድ የህይወት ነገር አክትሟል፣ የተሻለ ነገር ሁሌም አለ፣ በጣም ደስተኛ ነኝ ብለን ለልጆቻችን ያን ነገር በተግባር እያሳየን ማሳደግ የምንችል ቤተሰቦች እንድንሆን የሚያግዘን ሀሳብ ስለሆነ ነው። በቀጣይም በተለያዩ ሀሳቦች በዚህም ሀሳብ ዙሪያ በሰፊው የምንመጣበት ይሆናል። ለዛሬ ግን ይህን ይመስላል። ቤተሰቦቼ በዚህ ህይወት ውስጥ እያለፋችሁ ያላችሁ እንዲሁም ደግሞ ከመለያየት በኋላ ሌላ አዲስ ህይወት ለመጀመር ዝግጅት እያደረጋችሁ ያላችሁ comment ላይ ሀሳብ አስተያየቶቻችሁን ጻፉልን።
እንዲሁም ደግሞ በቀጣይ እንድናወራ ወይም ደግሞ ወደ እናንተ እንድናደርሰው የምትፈልጉት በጣም አንገብጋቢ ሀሳብ ነው የምትሉትን ነገር ጠቁሙን። ለዛሬ በዚሁ አብቅቻለሁኝ። Like፣ share፣ subscribe እያደረጋችሁ ቤተሰቦቼ እስከ መጨረሻው አብራችሁ ስለሆናችሁ እጅግ በጣም አመሰግናለሁኝ። አሁንም አብራችሁኝ ቀጥሉ ላለው አሰላሙ አለይኩም ወራህመቱላሂ ወበረካቱ።